ህዝቡ የሚለው እውነት ነው ማለት ነው። ይሳደባል፣ ተናጋሪ ነው የሚሉት እውነታቸው ነው ማለት ነው።
እውነተኛ ሃይማኖት ነው ብለሽ ካመንሽ፣ ሰዎች ስለዛ ትክክለኛ ሃይማኖት ነው ብለሽ ስለምታምኑ መጥተው መጠየቃቸው ምንድን ነው ስህተት? ለመጠየቅ የለባቸው።
የሚመለከተው አባል ብቻ ሲጠይቀኝ ሙሉ ሙሉ በሙሉ 100% እመልሳለሁ ደስተኛ ሆኜ። የማይመለከተው አባል ግን ስለ እኔ ሃይማኖት ሊጠይቀኝ አይችልም፣ ልመልስለትም ጊዜም አይኖረኝም። አዋቂዎቹን አባቶቹን ሄዶ ይጠይቃ። እኔም እንደነሱ ሰው ነኝ፣ ጎዶሎ ነኝ፣ ሙሉ ሰው አይደለም። ሙሉ
ከጠየቁኝ እመልሳለሁ እያልሽ አልነበር? እንደ ከጠየቁኝ እመልሳለሁ እያልሽ
አይመለከትም። የሚመለከተው አባል ሲጠይቀኝ ነው መመልሰው አልኩህ እኮ። አንተ ምን ቤት ነህ እዚህ ጋር?
ዳዊት ሕግ ላይ እዚህ እግዚአብሔር ሲያወጣ ምን አለ? ሴቶችን ግደሉ፣ ሽማግሌን ግደሉ፣ ህፃናትን ግደሉ ይላል አይደለ? ኢየሱስ ክርስቶስ።
አዎ።
ነቢይ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ስንት ሰው ገድለዋል? ንገረኝ።
በቁጥር የተጻፈ የለም።
በቁጥር የተጻፈ የለም ብለህ ይኸው አታውቅም። ካላውቅ አላውቅም ብለህ የምታምንበት ብዙ ሰው አጥፍቷል ነው አይደለ?
በጦርነት ሰዓት አዎ።
Okay፣ ያጠፉትን እስኪ አንድ ማስረጃ ስጠን እና ትልቁ ላይ አድርገና ክፈትልን። ትከፍትልናለህ?
በምን ላሳይ? እኔ ቁርአን የለኝም።
በማን አለኝ፣ ችግር የለውም። እኔ
የተጻፈውን ቁርአን ላይ ነው። ጥቅሱንም verse ኡንም የምታውቀው አንተ ነህ እንጂ እኔ አይደለሁም።
ስለዚህ የማታውቀው ነገር ለምን ታወራለህ? አትችያቸው ቅጣትን ተቀጭ፣ አንብቢ መጽሐፍ ነው።
እሺ፣ ስንት ነበር ያልከኝ? እኔ ቀልቤ እነሱ comment ኡን እያየሁ ደነገጠ።
መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1 ጀምረሽ።
ምዕራፍ 7፣ ቆይ እሺ አለኝ። እኔ እዚህ ይሄ መጽሐፍ ብቻ ነው እኮ ያለኝ።
ብሉይ ኪዳንና አዲስ ኪዳን አለ አይደል? እሱ መጽሐፍ።
ይሄኛው ነው ያለኝ። የዚህኛው ላይ ያለ አይመስለኝም። እኔ ይሄ ሙሉን አንብቤያለሁ። ሙሉ ሙሉ ጨርሻለሁ ብለህ ታምናለህ? ሙሉ አሁን የጠራህልኝ ግን እዚህ ላይ የለም። አንተ እዛ ትልቁ ላይ ነው መሰለኝ፣ ትልቁ መጽሐፍ ቅዱስ ላይ እንትን ላይ ማለት
ብሉይ ኪዳን እና አዲስ ኪዳን ታውቂያቸዋለሽ አይደል? Okay፣ የለም እሱ ጋር።
እዚህ ላይ የለም። ማርያም፣ እኔ ሙሉ ይሄንን አንብቤዋለሁ። ሁሌም ነው የማነበው።
ስለዚህ የት እንዳለ አታውቂም? ብሎ ኦሪት ዘዳግም ምናምን እነዚህ
መጽሐፍ ቅዱስ በየቦታው እኮ አይያዝም። ምግብ ተበልቶ ራሱ አይነካም። አንተ ታስነካኛለህ።
አይደለም፣ አይደለም፣ እንደሱ አይደለም። ቃሉ ሲናገር ምን አለ መሰለሽ? ትንቢተ ሆሴዕ ምዕራፍ 50 ቁጥር 46 ላይ የእግዚአብሔርን ቃል በየትም ስፍራ ብትሆኑ አንብቡት፣ በመንግስተ ሰማያት ላይ ይመሰክርላችኋልና ይላል።
ቆይ ቆይ ቆይ፣ የምን ሃይማኖት ተከታይ ነህ? እኔ ህዝቡ የሚለውን ነው የምሰማው። ይቅርታ፣ ህዝቡ የሚለኝን ነው የምሰማው። ገብቷል እንዴ? ምን አይነት ነው? የምን ሃይማኖት ተከታይ ነህ? እኔ ገብቼ እኮ አላየሁም።
እሺ፣ ምን አሉ ህዝቦች? ምን ብለሽ ነው?
የኛ የኦርቶዶክስ እምነት ተከታይ እንዳልሆንክ ነው የሚነግሩኝ።
የግዴታ ኦርቶዶክስ መሆን አለብኝ? ተሸንፈሽ እኮ ነው፣ ቅጣት እኮ ነው የምትቀጪው። ተሸንፈሻል አይደለ?
No፣ እሱ ቅጣቱን እኔ እቀጣለሁ፣ ግን የምን ሃይማኖት
እጅና መጽሐፉን አንብቢ፣ ቅጣት ትቀጫለሽ። ተሸንፈሻል አይደለ? መጽሐፍ ቅዱስን አንብቢ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1 ጀምረሽ ያላ።
No፣ ሙስሊም ነው እያሉ ነው። No፣ ሌላ ቅጣኝ፣ ሌላ ቅጣኝ፣ ሌላ ቅጣኝ፣ ሌላ ቅጣኝ።
እና ችግር አለ።
No, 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 no፣ እኔም እኮ
መጽሐፉን አንብቢ፣ ምን ችግር አለ ብታነቢ?
ሌላ ቅጣኝ፣ በቃ አልቀበልም። እኔ የምቀበለው ሰው ማህበረሰቡ የሚለኝም ብቻ ነው።
ማህበረሰቡ የሚለው ነው ወይስ መጽሐፍ ቅዱስ የሚለው ነው? ኢየሱስ
መጽሐፍ ቅዱስ የራሱ ቦታ አለው። ይኸውልህ አባት፣ መጽሐፍ ቅዱስ ራሱ የራሱ ቦታ አለው፣ ስነ ስርዓት አለው።
የት ነው ቦታዎች ንገሪኝ። በሰው
ቦታ ራሱ የተከበረ ቦታ አለው። እኛ የምንጠቀማቸው በሰዓት ነው እንጂ ዝም ብለን እንደዚህ አይደለም።
ቅድም እንኳን ትተሽው ነበር። ታዲያ መጽሐፍ ይዘሽው ነበር፣ እዚህ ይዘሽው መጥተሽ።
አላወቅኩም። አይሆን አሁን አንተ የምን ሃይማኖት ተከታይ እንደሆንክ አላወቅኩም። ብቻ ስታወራኝና ስትጠይቀኝ ደግሞ
ሃይማኖት ተከታይ መሆኔ
ህዝቡ ደግሞ እዚህ ጋር
ኩሽናት እሺ፣ በቃ ችግር የለውም። እሺ፣ profile ላይ ያደረግሽው ማን ነው?
ምን ምን?
Profile ላይ ያደረግሽው ምንድን ነው?
አይን ካያይም አይቶ ማየት አትችልም። ማየት እኮ ያሳምናል።
አይቼው ነው። ማን ነው እያልኩሽ ነው። ማወቅ ፈልጌ ነው።
አንተ ለማወቁ ለምን አስፈለገ? ለመከራከር ነው ወይስ እንደማታውቀው ሆነህ ነው የምጠይቀኝ?
ለማወቅ ነው እንጂ እኔ አላውቀው፣ ለማወቅ ፈልጌ ነው።
ሳታውቀው ቀርተህ አይደለም፣ ክርክር ለመፍጠር ፈልገህ ነው በሃይማኖት ጉዳይ ላይ።
አይደለም፣ አላውቀውም እኔ። አላውቀውም፣ ማወቅ ፈልጌ ነው። ማን ይባላል?
አንተ የሌላ ሃይማኖት ተከታይ ከሆንክ የኔን ሃይማኖት ለማወቅ አስፈላጊ አይደለም። ለአንተም ማስረዳትም ተገቢ አይደለም፣ አይጠበቅብኝም እኔ ለአንተ፣ ምክንያቱም እኔን አንተ
ኢየሱስ ክርስቶስ ምን አለ?
እ?
ተገቢ ነው። ይኸውልሽ አንቺ ቆይ፣ ኢየሱስ ሐዋርያቶች እየዞሩ አልሰበኩም?
No፣ ይኸውልህ፣ እኔ ለአንተ፣ አንተ ሌላ ሃይማኖት ተከታይ ነህ፣ እኔ ሌላ ሃይማኖት ተከታይ ነኝ። እኔ ስለ ኦርቶዶክስ ለአንተ እንዲህ ነው እንዲህ ነው ብዬ ለአንተ ማብራራት አልፈልግም።
የምን ሃይማኖት ተከታይ ነሽ?
ምክንያቱም አምነህበት የማትመጣበትን ነገር እኔ ለምን እደክማለሁ?
ይቅርታ፣ እሺ፣ የምን ሃይማኖት ተከታይ ነሽ?
ኦርቶዶክስ።
ክርስቲያን። Okay፣ ኦርቶዶክስ እንድትሆኝ ያዘዘ ነብይ ያለ ወይ ኢየሱስ ክርስቶስ አዟል መጽሐፍ ቅዱስ ላይ?
እሱን አላውቅም። አንተ እኔ እንዴ ስለ ሃይማኖት አትከራከረኝ brother። የገባኸው ሌላ ነገር ከሆነ እውነት ነው፣ ግን ስለ ሃይማኖት
ማስረጃ ብቻ እኮ ነው የጠየኩት። ኢየሱስ ክርስቶስ ኦርቶዶክስ እንድትሆኝ ያዘዋል ወይ ነው ጥያቄ። የለም መጽሐፍ ቅዱስ ላይ።
አይመለከተኝም። እኔ ሂድና እሱን ጠይቅ። እኔ እንደዚህ አይነት ነገር አትጠይቀኝ። እኔ አልወድም እንደዚህ አይነት ነገር አባት።
ማንን ነው የምጠይቀው? ኢየሱስ ክርስቶስ ነው። እሱን ጠይቀው እያልሽኝ ያለው እሱን ነው።
እውነትም ህዝቡ የሚለው እውነት ነው ማለት ነው። ይሳደባል፣ ተናጋሪ ነው የሚሉት እውነታቸው ነው ማለት ነው። ሰው
እሺ፣ ምንድን ነው የተሳደብኩት? ከተሳደብኩት አንድ
የማይመለከትን አትጠይቃ። ይኸውልህ ወንድም፣ የማይመለከትን አትጠይቅ።
ጥያቄ መጠየቅ
አይመለከትም። ስለዚህ አይመለከትም። በቃ የራስህን ይዘህ ጽደቅ። በቃ ምናምን ስለኛ መጽሐፍ ቅዱስ ማወቁ፣ ስለ መዝሙር መስማቱ ለምን አስፈለገ?
እኛ እውነትን የማወቅ መብት የለን? እውነትን የማወቅ መብት የለንም እንዴ? ስለ ክርስትና የማወቅ
አቶ አይደለህም። አንተ ማወቅ ያለብህ ስለ እስልምና እምነት ብቻ ነው። አንድ ባንድ ጠንቅቀህ ስለ ራስህ ብቻ ሃይማኖት በደንብ አድርገህ ትወቅ።
ትክክለኛው መንገድ ክርስትና ነው ብለሽ ታምኛለሽ አይደለ? ሰዎች በዚያ መጥተው ቢያውቁ ስህተት አለባቸው? ችግሩ ምንድን ነው?
ለምን አስፈለገው አንተ ስለዚህ ማወቁ? እኔ የምጠይቅህ መልስልኛ። እኔ በሃይማኖት ጉዳይ ክርክር ከጀመርክ
እውነተኛ ሃይማኖት ነው ብለሽ ታምኛለሽ አይደለ? አዳምጪ አዳምጪ። እውነተኛ ሃይማኖት ነው ብለሽ ካመንሽ ሰዎች ስለዛ ትክክለኛ ሃይማኖት ነው ብለሽ ስለምታምኚ መጥተው መጠየቃቸው ምንድን ነው ስህተት? ለመጠየቅ የለባቸው።
የሚመለከተው አባል ብቻ ሲጠይቀኝ ሙሉ ሙሉ በሙሉ 100% እመልሳለሁ ደስተኛ ሆኜ። የማይመለከተው አባል ግን ስለ እኔ ሃይማኖት ሊጠይቀኝ አይችልም፣ ልመልስለትም ጊዜም አይኖረኝም። Time ራሱ
ማንኛውም የሰው ልጅ ክርስትናን የማወቅ መብት የለውም? የለውም።
ማን?
ማንኛውም የሰው ልጅ ክርስትናን የማወቅና የመጠየቅ መብት የለውም?
አዋቂዎቹን አባቶቹን ሄዶ ይጠይቃ። እኔም እንደነሱ ሰው ነኝ፣ ጎዶሎ ነኝ፣ ሙሉ ሰው አይደለም። ሙሉ
ከጠየቁኝ እመልሳለሁ እያልሽ አልነበር እንደ? ከጠየቁኝ እመልሳለሁ እያልሽ
አይመለከትም። የሚመለከተው አባል ሲጠይቀኝ ነው መመልሶ አልኩህ እኮ። አንተ ምን ቤት ነህ? እዚህ ጋር ምን ቤት ነህ? ምን ያደርግልሃል? ስለ ክርስትና እምነት አንተ ማወቁ?
አንድ ሰው ለማወቅ ከፈለገ መጠየቅ አይችልም?
ምን ያደርግልሃል?
ከነብዮች ውስጥ ለአንተ ምሳሌ የሆነው ማን ነው? እንደሱ መኖር እፈልጋለሁ፣ ይሄ ምሳሌ ነው የምትለው ነብይ ማን ነው?
ሁሉም ነቢያቶች፣ በተለይ ደግሞ ነቢይ ኢየሱስ ክርስቶስ፣ እንዲሁም ደግሞ እነ አብርሃም፣ እነ ሙሴ፣ ከእነሱ በላይ ነቢ ሰለላሁ ዐለይሂ ወሰለም ሁላቸው።
ከእስልምና?
ሌላ ሃይማኖት አለ እንዴ? በነቢያቶች ዘንድ ክርስትና የሚባል ሃይማኖት የላቸውም ነበር።
Okay፣ እንደ መሐመድስ ቢሆን፣ ነብዩ መሐመድ?
ጠቀስኩልህ፣ ሁላቸውም ለእኔ አርአያዎቼ ናቸው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ምን አለ? 18 ነቢያትን በአንድ ይጠቅስና በሱረቱል አንዓም ላይ وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء إن ربك حكيم عليم ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المحسنين وزكريا ويحيى وعيسى وإلياس كل من الصالحين وإسماعيل واليسع ويونس ولوطا وكلا فضلنا على العالمين ومن آبائهم وذرياتهم وإخوانهم واجتبيناهم وهديناهم إلى صراط مستقيم ذلك هدى الله يهدي به من يشاء من عباده ولو أشركوا لحبط عنهم ما كانوا يعملون أولئك الذين هدى الله فبهداهم اقتده። ይህ አምላካችን አላህ ስብሐነ ወተዓላ በዚህ በአንድ ገጽ ላይ ሱረቱል አንዓም ላይ 18 ነቢያት እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ሙሴ ሁላቸውንም ከጠቀሰ በኋላ أولئك الذين هدى الله እነዚህን ነው ወደ ቅኑ መንገድ ወደ ኢስላም የመራኋቸው፣ فبهداهم اقتده በእነሱም ቅኑ መንገድ በኢስላም ላይ ተከትለህ ሂድ ይለናል። አየህ፣ እነዚህ ሁሉ አርአያዎቻችን አድርገን እንድንይዝ ታዘናል። አላህ የመጨረሻውን ዘመን ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስነሳቸው ትውልድን ሁሉ በዚያ በነቢያት መንገድ ወደ ሆነው የነቢያትን መንገድ ያሳዩና ያመላክቱ ዘንድ እኛ በነቢያት መንገድ ላይ ነው ያለነው። መንገዳቸውም ኢስላም ነው።
Okay፣ አሁን የነብዩ መሐመድ ከኢየሱስ ክርስቶስ የሚለየው ነገር ምንድን ነው? ነብዩ መሐመድ 11 ሚስት መኖሩ፣ አንደኛው ሚስቱ ደግሞ የ9 ዓመት ህፃን ልጅ መሆኗና ሌላው ደግሞ በተለያዩ ጦርነቶች ላይ መሳተፉና የሰው ነፍስ ማጥፋቱ ነው። ያ ደግሞ ከኢየሱስ ክርስቶስ አንጻር ደግሞ ኢየሱስ ክርስቶስ እዚህ ዓለም ላይ ሲመጣ ሚስት አልነበረውም። ኢየሱስ ክርስቶስ እዚህ ዓለም ላይ ሲመጣ የሰው ነፍስ አላጠፋም።
ኢየሱስ ክርስቶስ ጦርነት ላይ አልተሳተፈም። ለሰዎች ሞተ እንጂ ሰውን አልገደለም። ያ ነው ልዩነቱ።
እሺ፣ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ ኢየሱስ ክርስቶስ ሕፃናቶችን ግደሉ ይላል፣ ሴቶችን ግደሉ ይላል፣ ሽማግሌዎችን ግደሉ ይላል። ያንንም መሰረት አድርጎ የታዘዘው ታዛዥ ሳኦል ነው። ሰዎችን እንዳለ ገዳደላቸው፣ ጨረሳቸው። ማን ነው እነዚያን ያስገደለው? የሰራዊት ጌታ እግዚአብሔር ይለናል። ማን ነው እግዚአብሔር? እዛ ጋር ኢየሱስ ክርስቶስ ነው አይደለም?
ኢየሱስ ክርስቶስ ነው።
የጌታ ሰው። ስለዚህ ኢየሱስ ክርስቶስ አስገድሏል ማለት ነው ሰዎችን።
ያስገደለበት ምክንያት እዛ ጋ የተጻፈው ሙሉን አንብበኳል ወይስ?
የጠየቅኩት አስገድሏል የሚለው
By the way ለምንድን ነው አሁን ለምሳሌ ትምህርት እዚህ ጋር ስታስተምር የሚከተሉን ሰዎች ስነ ስርዓት ማስተማር መቻል አለብህ። በቅን አመለካከት ነው እያወሩ ያሉት። ምክንያቱም እዚህ ጋር ምንም positive አይነት comment እኔ ጥያቄ ስለነበረኝ ነው የጠየቁት።
Comment ላይ አትናገሩ።
Comment ኡ ላይ በጣም ማለት ይሄ ከእስልምና አንዴ ልጨርስ brother፣ ልጨርስ።
ልናገርልህ፣ ችግር የለውም። Comment ላይ አንድ ሰው አትናገሩ። እሺ?
ማለት እስልምና ሰላም ነው ትላላችሁ። እስልምና ፍቅር ከሆነ አንድ ሰው እኔ እናንተ የእምነት ልዩነት አለን። አንተ የራስህ አመለካከት አለ፣ እኔ የራሴ አመለካከት አለኝ። የእኔን አመለካከት እዚህ ጋር አምጥቼ ስናገር ግዴታ አንተን አመለካከት መቀበል አለብኝ ማለት አይደለም። ስለዚህ ያው ከስድቡ እና ብትመልስ ይቻላል ለማለት።
ለማንኛውም አሁን ምናምን ያህል ኢየሱስ ክርስቶስ እንዳስገደለ ህፃናቶችን ሁሉ አምናል አይደለ?
ሙሉን አንብብልኝ። ማለት አንዳንዴ አሁን ለምሳሌ ከመጽሐፍ ቅዱስ ቅንጭብ ቅንጭብ አድርገህ ካነበብክ ማለት ነው ግራ የሚያጋቡ ነገሮች ይኖራሉ። ስለዚህ መጽሐፍ ቅዱስንም ስታነበው ቁርአንም ስታነበው የሆነ ነገር ከሆነ verse እስከሆነ verse ድረስ ሙሉን ካላነበብኩ አትረዳም። የሆነ መሀል ላይ የሆነ ነገር ብታወጣ በዛ ተቀባይነት ሊኖር አይችልም። ስለዚህ አንድ መስመር ብቻ አታምጣና like ሙሉውን ካነበብክልኝ okay።
እሺ፣ ህፃናቶችን ግደሉ ይላል። ህፃናቶችን ግደሉ ያለው ማን ነው?
እኮ እዛ ሙሉን ታነብልኛል። ምክንያቱን ለምን እንደተባለ፣ የትኞቹ ህጻናት እንደተባለ።
ምክንያቱ አይደለም እኮ ጥያቄ። ግደሉ ብሎ አስገድሏል ወይ? ስለ ቅድም አዎ አስገድሏል። ማን ያስገድለው? እዛ ኢየሱስ ክርስቶስ ማለት ወይ አልኩ። አዎ አልከኝ። ስለ ምክንያቱ ሳይሆን አሁን ማስገደሉ ነው እየጠየኩ ያለሁት። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቅድም ምን አልከኝ? አስገድሏል አልከኝ፣ ገድሏል አልከኝ። ጥሩ።
ጦርነት ላይ በጣም የተለያዩ ጦርነቶች ላይ ተሳትፏል። ያው ደግሞ የሰው ነፍስ አጥፍቷል።
በጣም ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለም በነገራችን ላይ አንድ ሰው ብቻ ነው በህይወት ዘመናቸው የገደሉት።
ስንት ጦርነት ላይ ተሳትፏል? ስንት ጦርነት ላይ ተሳትፏል?
ወደ እሱ እመጣልሃለሁ። ቆይ ተረጋጋ። ኢየሱስ ክርስቶስ ግን በጣም በርካታ ህዝብን ያስገደለው አይደለ? በሙሴ በኩል ማን ነው እያዘዘ ሲያስገድል የነበረው? ኢየሱስ ነው አይደለ?
አዎ፣ የተጻፈው እንደዛ ነው።
በቃ ጥሩ። ስለዚህ ኢየሱስ ክርስቶስ አስገድሏል ህዝብን እንዳለ፣ ለዚያውም ህፃናቶችን። እኔ በቁርአንና በሐዲስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህፃናትን ግደሉ ያሉበትን አንድ ጥቅስ ስጠኝ እስኪ። ኢየሱስ ክርስቶስ ህፃናትን ግደሉ ብሏል። ምንም ያውቁ ህፃናት ልጆች በምር የሚገደሉት? ሽማግሌዎች
እንደነገርኩህ አሁን ሙሉን ማንበብ መቻል አለብህ። አሁን ለምሳሌ ሙሴ ህዝቡን ሲያስመልጥ ባህር ከፍሎ ህዝቡን ካስመለጠ በኋላ በጣም ብዙ ሰራዊት ከኋላ ሲከተል የነበረውን እንዳለ ውሃ ውስጥ ሆነው ውሃ ውስጥ ሲያልፉ ውሃው እላያቸው ላይ ተመልሶ የሞቱ በጣም ብዙ ሰራዊቶች ነፍሶች አሉ።
እሺ፣ ኢየሱስ ክርስቶስ
አሁን እነዚህ እግዚአብሔር የራሱን ሰው የራሱ ልጆች ከጠላት ሲያስመልጥ ነው። እሺ፣ አሁን ለምሳሌ እነዛ ባያመልጡ ኖሮ፣ ሙሴ እየሄደ ህዝቡን እያሻገረ በነበረበት ሰዓት ባህሩ ባይከፈል ኖሮ የሚመጡት ሰራዊቶች ምንድን ነበር ሊያደርጉት የሚችሉት ሙሴና ህዝቡን? ቀላል ጥያቄ። ምንድን ነበር ማድረግ የነበረባቸው?
ደረስክ?
ጥያቄ የጠየቁ አይ ጥያቄ ነው።
አሁን ያወራነው ነገር ምን አገናኘው? ጥያቄው ምንድን ነው?
No፣ አይ የአንተን ጥያቄ ልመልስልህ ነው። ኢየሱስ ክርስቶስ በሙሴ በኩል ብዙ ሰው አስጨርሷል አልክ።
አዳምጠኝ፣ ጥያቄውን አዳምጥ። ያየህ አይደለ? ሌላ ነገር ነው እያወራህ እየመለስክ ያለው። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ህፃናቶችን፣ ሴቶችን፣ ሽማግሌዎችን ግደሉ ብሏል አይደለ?
የትኛው ቃል ላይ ነው እንደዛ የሚለው?
አንደኛ ሳሙኤል ምዕራፍ 15 ቁጥር 3።
አነበዋለሁ ስወጣ ከዚህ። በእርግጥ እሱን አላየሁትም።
እዛ ጋር ምን ይላል? ሴቶችን፣ ህፃናቶችን፣ ሽማግሌዎችን ግደሉ ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ?
በምን ምክንያት? እኔ እኮ ምክንያቱ ነው። Okay ብሏል። በምን ምክንያት የተጻፈበት ሙሉ ጥቅሱ ምንድን ነው የሚለው?
እሺ፣ ሊበቀል ፈልጎ፣ በቀልን ፈልጎ፣ ለዚያው በቀልን ፈልጎ በቀላለሁ እያለ የበቀል አምላክ ነውና አምላክ አንተ እንደ አምላክ ነው ብለህ እንደምታምነው ኢየሱስ ክርስቶስ።
እኮ የምን በቀል? ለማን ነው የሚበቀለው? ለየትኛው ህዝብ ነው?
እስራኤላውያኖች።
ለእስራኤል። እስራኤሎች ደግሞ ከድሮም ጀምሮ ቃል የተገባላቸው ህዝቦች ናቸው። እውነት
ኧረ ሊገባለት። ስለዚህ አምላክህ ለእነሱ ለአንድ ህዝብ ሲል ይበቀላል ህዝብን ማለት ነው አይደለ?
ፈሪሳውያኖችን በዛን ጊዜ ይበቀላል። አዎ።
ለፈሪሳውያን አይደለም፣ ታሪክ ራሱ አታውቀውም። አሁን ለማንኛውም እዚያ ጋር ምን ይላል መሰለህ? ኢየሱስ ክርስቶስ ህፃናቶችን ግደሏቸው። እኔ ህፃን አልፈልግም ማለት ህፃናቶችን ግደሉ፣ ሴቶችን ግደሉ፣ ሽማግሌን ግደሉ ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ምን አሉ? አደራ ህፃናትን እንዳትገሉ፣ ሴቶችን እንዳትገሉ፣ ሽማግሌን እንዳትገሉ አለ። ታዲያ ማን ነው ጨካኝና ገዳይ?
ታዲያ እንዴት ነው የ9 ዓመት ልጅ የሚገባው ሚስት የሚሆነው?
እንቀጥላለን። ስለ ግድያውን ጨርስና ደስ እንቀጥላለን። አብሽር ወላሂ እንቀጥላለን።
ችግር የለውም።
ኢየሱስ ክርስቶስ ምን አለ? ሴቶችን ግደሉ፣ ሽማግሌን ግደሉ፣ ህፃናትን ግደሉ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አደራ ሴቶችን እንዳትገሉ፣ ሽማግሌ እንዳትገሉ፣ ህፃናትን እንዳትገሉ አሉ።
እሺ፣ እኔ ደግሞ ላውራ አሁን።
አውራ፣ ችግር የለውም። የተናገሩትን መሰረት አድርገህ አውራ። አይ።
አዎ፣ እኔ አሁን ስነግርህ ይኸውልህ ኢየሱስ ክርስቶስ ወይም ይኸውልህ እዚህ ጋር ማንኛውንም ሰው ያለ ኃጢአቱ ያለ በደሉ ማንንም ሰው ግደሉ፣ ዝም ብላችሁ አጥፉ፣ ጨርሱ የሚል ቃል የለም። እኔ አሁን ለምሳሌ እንደ ቅድም እንደ ምሳሌ ያነሳሁልህ ምንድን ነው፣ ሙሴ ህዝቡን ባህሩን ከፍሎ ሊያሻግር ሲል ከኋላ ሲከተለው የነበረው ሰራዊት No፣ እኔ እያብራራሁልህ ነው።
ጥያቄው ዳዊት።
Just እድሉን ስጠኛ ላውራልህ። እኔ በማውቀው መንገድ እያብራራሁልህ ነው። አንተ በምታውቀው መንገድ ንገረኝ፣ እኔ በማውቀው መንገድ ንገረኝ።
የጠየኩህን ሀሳብ አንሳውና እሱን መልስ። ህፃናትን ግደሉ ይላል ኢየሱስ ክርስቶስ።
እኮ ለነገር እኮ አሁን እኮ አንተ ህጻናት ግደሉ የሚለውን part፣ ህጻናትን ግደሉ የሚለውን part ሙሉን አንብብልኝ ስለ I think አታውቀውም። በቃ ልጆቹን ግደሉ፣ ህጻናትን ግደሉ፣ ህዝቡን አጥፉ ምናምን የሚለው
ነው እየነገርኩህ ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 3።
እሺ አንብብልኝ፣ እሱን ከፍተህ አንብብልኝ፣ ከላይ ጀምሮ የሚለውን አንብብልኝ። ዝም ብሎ ህጻናትን ግደሉ የሚል ጥቅስ የለም እ?
ሙሉ መጽሐፉን እንዲነበብልህ ፈልገህ ነው?
No፣ ሙሉ እሷን verse ብቻ አንብብልኝ።
ዳዊት።
እየሰማሁ ነው። አዎ።
የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለ። ጭራሽ ምስኪኑ አህያ እንኳ አልቀረም። ሕግ ሲያወጣበት እግዚአብሔር አህያን ግደሉ ብሏል። የአህያው ወንጀል ምንድን ነው? ምን አጥፍቶ ነው?
ጥፋት ይኸውልህ፣ እግዚአብሔር by the way በጣም የሚቆጣ አምላክ ነው። ጥፋት ያለባቸውን ህዝቦች እንደሚጨርስ ይሄ ግልጽ ነው። መጽሐፍ ቅዱስ ላይ ቁጡ አምላክ ነው ተብሎ ተጽፏል። እኔ ላስረዳህ ማውቀውን።
የአህያውን ወንጀል ንገረን። ምን ወንጀል ሰርቶ ነው አሁን ምስኪኑ አህያ ግደሉት ተብሎ ሕግ የወጣበት?
Okay፣ አሁን ለምሳሌ የጥፋት እሳት የሚባል ነገር ታውቃለህ? ፈጣሪ እግዚአብሔር ቁጣ ሲነሳ በአንድ ከተማ ላይ ሙሉ የጥፋት እሳት ያነሳል። የጥፋት ይኸውልህ የማጥፋት እሳት ሲነሳ እዛ ጋር ሰውን፣ እንስሳ፣ ሳር ቅጠል ይለያል።
መቅሰፍት፣ ስለ መቅሰፍት ታውቃለሁ። እሱ አይደለም እዚህ ቦታ ላይ እየተወራ ያለው፣ ህግ ነው።
መቅሰፍት ይኸውልህ፣ መቅሰፍት ብቻ ሳይሆን እግዚአብሔር በጣም ቁጡ አምላክ ነው። በአንድ ነገር እግዚአብሔር ካዘዘ እዛ ጋር ሳር ቅጠል ይለያል። አሁን ለምሳሌ የእሳት እንትን ሲያስነሳ እግዚአብሔር የምንድን ነው የሚባለው? መቅሰፍት አይደለም እያልኩ ያለሁት።
መቅሰፍት ነው እያወራ ያለው፣ የሆነ ነገር ሲያስነሳ እያልክ ነው። ሁሉንም አጠቃሎ ያጠፋል ልትለን ነው። እሱ ሳይሆን ህግ ነው እያልኩኝ ያለሁት። አሁን አነጻጽረህ ስለመጣህ ነው። በራስህ ጊዜ መጽሐፍ ቅዱስ ላይ ገብቼ እንዳነጻጽር ያደረግከኝ።
እንዳነጻጽር እኮ ይኸውልሽ፣ እኔ እኮ ግልጽ አማርኛ እየነገርኩ ነው። ሙሴ ህዝቡን ባህር ከፍሎ ሲያሻግር ውሃ ውስጥ የሰጠመው ሰው ብቻ ነው? እስቲ እሺ መልስልኝ፣ እሺ መልስልኝ።
እሱ አይደለም ጥያቄ።
እኮ እቺን መልስልኝ፣ እቺን part ብቻ መልስልኝ።
ህግ ነው እያወራን ያለ ነው።
እቺን part መልስልኝ፣ እቺን part መልስልኝ። እኔ ደግሞ ጠይቀን መልስልኝ።
አዳምጥ። እኔ እሱን አላነሳሁም።
እኔ እኮ ልትመልስልኝ ፈቃደኛ ያልሆንክበት ምክንያት እኔ ጠየቅኩ።
ያውና አይደለም። አንተ ምን አልከኝ? መጣህና አነጻጸርክልኝ እስልምናንና ክርስትና ብለህ መጣህና ግድያ ያዛል ምናምን አልከኝ። ስለ ትእዛዝ እያወራን ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ህፃናትን እንዳትገሉ፣ ሴቶችን እንዳትገሉ፣ ሽማግሌን እንዳትገሉ ብለዋል።
እሺ እኔ ደግሞ ሰማው። እኔ ደግሞ እያልኩ ያለው እሺ አንተ አውራና አውራለሁ። ሳወራ ግን interrupt አታድርገኝ።
እሺ ምንድን ነው ያልኩት? አሁን ትገብልኝ። ምንም ማዳመጥ አይፈልግም።
No፣ ሰምቼሃለሁ፣ እየሰማሁህ ነው። ሙስሊምና ክርስቲያን ልታነጻጽር መጣ። እዚህ ጋር ሙሐመድ እንስሳ አትግደሉ ይላል፣ ሰው አትግደሉ ይላል፣ ሕፃን ልጅ አትግደሉ ይላል። ኢየሱስ ክርስቶስ ደግሞ እንዲህ ያልክ ነው፣ እየሰማሁህ ነው።
አዎ፣ ኢየሱስ ክርስቶስ ደግሞ ምን አለ እዚህ ጋር? ያው ህፃናትን፣ ሽማግሌን፣ ሴትን ግደሉ ይላል። ትክክለኛው አንተ እስኪ ህሊና የትኛው ትክክለኛው የሚፈርድ ለአንተ ልተወክል።
Okay፣ እኔ አሁን ላውራ ጨረስክ?
ግደሉ ያለው ህፃናትን ማን ነው?
እሺ እኮ እኔም በራሴ መንገድ ደግሞ ላስረዳ በማውቀው መንገድ፣ interrupt አታድርገኝ።
አየሽ መልስ። ህፃናትን ግደሉ ያለው፣ ሽማግሌን ግደሉ፣ ሴቶችን ግደሉ ያለው መጽሐፍ የትኛው ነው?
የዛ ትውልድ መጥፋት ስላለበት ኢየሱስ ክርስቶስ ወይም እግዚአብሔር ካዘዘ አዘዘ ነው። የዛ ትውልድ መጥፋት ስላለበት። ሁለተኛ ነገር ደግሞ ላልከው ነገር ምስኪኑን ምንም አያውቀውን አህያ እንኳን ግደሉ ይላል አልክ። እዚህ ጋር ደግሞ ስነግርህ ሙሴ ህዝቡን ባሻገረ ሰዓት ባህሩን ከፍሎ ልክ ህዝቡ ከተሻገረ በኋላ ሰራዊቶቹ ውሃ ውስጥ ሲገቡ ውሃ ውስጥ የሰመጡት ወታደሮቹ ስለው ብቻ አይደሉም። ወታደሮቹ ተሳፍረው ሲሮጡ የሄዱበት በምንድን ነው? በፈረስ ነው። ፈረስ ደግሞ ምንም ማይናገር ኃጢአት የሌለበት እንስሳ ነው። ስለዚህ እግዚአብሔር እዛ ጋር ፈረሱን ለብቻው ነጥሎ ወታደሩ ማስመጥ ነበረበት ወይስ ወታደሮቹ እስከነፈረሳቸው ሲሻገሩ ውሃ ሰመጥባቸው? ያ ጥፋት ነው ነው የምትለው? እዛ ጋም የሰራዊቶቹ ፈረሶች ሞተዋል።
አልጠየቅኩም። እሱን ያላወራሁትን እያወራ ራሴ ከዛ በኋላ ጥያቄ መለስኩ።
አንተ ያወራኸውን እኮ አይደለም ያወራሁት። እኔ ደግሞ ምሳሌ እየሰጠሁህ ነው።
ህግ ነው እያወራን ያለ ነው ዳዊት። ህግ ላይ እዚህ እግዚአብሔር ሲያወጣ ምን አለ? እንዲህ አድርጎ አታድርጉ በሚል ህግጋትን ሲያወጣ ሴቶችን ግደሉ፣ ሽማግሌን ግደሉ፣ ህፃናትን ግደሉ ይላል አይደለ? ኢየሱስ ክርስቶስ ልክ ነኝ?
ለእስራኤል ህዝቦች ያንን አዟል። አዎ፣ ለምን?
በጣም ጥሩ፣ አመሰግናለሁ። ስለዚህ
ለምን የሚለውን ደግሞ ምክንያቱን ደግሞ እየነገርኩህ
ግደሉ ብላላት። እሺ።
ይሄ እኮ ግልጽ ነገር እኮ ነው። አይ ይሄ ግልጽ ነገር ነው። እዛ ጋር እሺ፣ አሁን እግዚአብሔር የእስራኤልን ሲያሳድድ የነበረው ሰራዊት ያ ሁላ ሰራዊት በአንዴ ሲሞት ምን እሱ ጥፋት ነው? ኢየሱስ ክርስቶስ እግዚአብሔር እነሱን አዞ እነሱን ማስገደሉ አሁን ይሄ ኢየሱስ ክርስቶስ አስገደለ የሚያስብል ነገር ነው?
ያው አዎ፣ አዞ እያስገደለ ነው እያስብል ሳይሆን እያለ ነው እንጂ ቃል በቃል ኢየሱስ ክርስቶስ ህፃናትን ግደሉልኝ እያለ ነው። ህፃናትን ያልፈልግም ግደሉ።
ነብዩ መሐመድም እኮ ብዙ ጦርነት ላይ ተሳትፎ፣ ስንት ጦርነት ላይ ነው ነብዩ መሐመድ የተሳተፈው?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ መጽሐፍ ቅዱስ ላይ ባለው መሰረት ህፃናትን፣ ሴትን፣ ሽማግሌን ግደሉ ያሉበትን ቦታ አውጣና ትልቁ ላይ ክፈት።
ስንት ጦርነት ላይ ነው የተሳተፈው?
ክፈት። ህፃናትን ግደሉ ያሉበትን አምጣ አንድ ጥቅስ።
ህፃናትን ግደሉ የሚል የለም።
አዎ ጎበዝ ልጅ። ኢየሱስ ክርስቶስ ግን ህፃናትን ግደሉ ብሏል አይደለ?
ህፃናትን ልጆችን ሳይሆን በእስራኤል ላይ የተነሳን በሙሉ ሊያስጨርስ እግዚአብሔር ተነስቷል።
ያ ህፃናትን ላሳየህ ማስረጃ ያወጣልህ። በርካታ ቦታ ላይ ኢየሱስ ህፃናትን ግደሉ ብሏል። ላውጣልህ?
እሺ፣ ጥያቄ ነው እየጠየቅኩ ያለሁት። ስንት ጦርነት ላይ ተሳትፏል እያልኩት ነው።
እሱ አይደለም ጥያቄያችን። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ስንት ብዙ ሰው ገድለዋል።
እሺ፣ ይህንን ልትመልስ ፈቃደኛ አይደለም። የ9 ዓመት ልጅ ማግባቱን ደግሞ ይህንን ልታስረዳኝ ትችላለህ?
ማስረጃ ማውጣት ትችላለህ?
ጥያቄውን ዘለልኩት። ለመመለስ ፈቃደኛ ስላልሆንክ ጥያቄውን ዘለልኩት።
አትዘለም፣ አዳምጠህ ማስረጃ አውጣ ተብለህ ትልቁ ላይ ተደርገሃል። ማውጣት ትችላለህ ወይስ አትችልም? የለህም ማስረጃ።
እውቀቱ እኔም አንተም አለን። ይሄ ታውቀዋለህ።
ካለህ አውጣ እናሳየን፣ ችግር የለም።
እየጠየኩ ነው። ጥያቄ እየጠየኩህ ነው።
ማስረጃ እየጠየኩህ
በምን ላውጣ? ቁርአን ማንበብ አልችልም። ቁርአንም የለኝም።
እኮ ንገረኝ፣ እኔ አወጣልሃለሁ። ችግር የለውም። ያው እኔ ትልቁ ላይ ነኝ። አንተ በኢስላም ላይ ያለህን ሙግት ሁሉ ማስረጃ ንገረኝና አንድ ላውጣልህ። ያው
እኮ እኔ አሁን direct ጥያቄዎቹን እየጠየቅኩህ አንተ አሁን ለመመለስ ፈቃደኛ ያልሆንክበት ምክንያት ምንድን ነው? Okay፣ ነቢዩ መሐመድ ነብይ ነው ብለህ አዎ ነው ትለኛለህ። እሺ፣ ስንት ጦርነት ላይ ተሳትፏል? ይህንን መልስልኝ።
ነቢ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው የገደሉት ብዙ ሰው ነው ብለህ ተናግረሃል አይደል? ቅድም እዚህ መጀመሪያ
ጦርነት ላይ የብዙ ሰው ነፍስ አጥፍቷል። ጦርነት አልተሳተፈም።
ማየት አይደለ? ይሄ ልል ፈልጎ ነው። ስንት ጦርነት የተሳተፉት ከዛ ብዙ ሰው አጥፍተዋል ይላል ነው።
Okay፣ ጦርነት ላይ ሂዶ ነፍስ ያጠፋን የተመለሰው እያልከኝ ነው?
ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ስንት ሰው ገድለዋል? ንገረኝ።
በቁጥር የተጻፈ የለም፣ ግን ጦርነት ላይ በጣም ብዙ ሰው ነፍስ አጥፍቷል።
በቁጥር የተጻፈ የለም ብለህ ይኸው አታውቅም። ካላውቅ አላውቅም በል ተጽፎ
ነው። በአንተ አመለካከት ነብዩ አንድ ነፍስን ያጠፋው ልትለኝ ነው አውቃለሁ። ነው እውነት?
የቱ ጋር ነው እንደሱ የሚል ያለው?
አንተ ነህ ያልከው እኮ፣ እኔ አይደለም ያልኩት። እኔ አላምንበትማ።
ቅድም ስላልከን አታምንበትም። አንተ የምታምንበት ብዙ ሰው አጥፍተዋል ነው አይደለ?
በጦርነት ሰዓት አዎ።
Okay፣ ያጠፉትን እስኪ አንድ ማስረጃ ስጠን እና ትልቁ ላይ አድርገና ክፈትልን። ትከፍትልናለህ?
በምን ላሳይ? እኔ ቁርአን የለኝም።
በማህኔ አለኝ፣ ችግር የለውም። እኔ
የተጻፈውም ቁርአን ላይ ነው። ጥቅሱንም verse ኡንም የምታውቀው አንተ ነህ እንጂ እኔ አይደለሁም።
ስለዚህ የማታውቀው ነገር ለምን ታወራለህ? ወረቀት ላይ
ከራስ አፍ እኮ ነው የሰማሁት እኮ፣ ራስ እኮ የተናገርኩት እኮ፣ አሁን እኮ የተናገርኩት።
ከፈለክ ነቢ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው አንድ ሰው ብቻ ነው የገደሉት። ከፈለክ እኔ ማስረጃ ታያለሁ።
የ9 ዓመት ልጅ ያገባ፣ የ9 ዓመት ልጅ በትዳር ያስቀመጣት እንዴት እንደሆነ ትነግረኛለህ? ልክ ነው ልክ አይደለም የሚለውን አስረዳኝና ይሄንን አመኜ ይሉጣል።
ነቢዩ ሰለላሁ ዐለይሂ ወሰለም የዛሬ 1446 ዓመት በፊት እናታችን አይሻን አግብተዋል። Okay ጥሩ። በዚህ ላይ መጽሐፍ ቅዱስ ያለው አመለካከት ምንድን ነው? ዳዊት ልትተች ያነሳሳ ነገር መቼም አንተ መጽሐፍ አለህ፣ እምነትህን መሰረት አድርገህ ነው አይደለ? እግዚአብሔር ሴት ልጅን በስንት ዓመታት አግባ ብሎ አስቀምጦልህ ነው ህግ ልትተች የመጣ ነው። መልስ።
ይሄን ያለ ህግ እዚህ ጋር የእድሜ ህግ የትኛው መጽሐፍ ቅዱስ ላይ የተጻፈ የለም።
Okay። ስለዚህ የመተቸትም ሞራል የለህም ማለት ነው። ስለዚህ እኔ መጥቼ እንደ ክርስትና የ3 ዓመት ህፃን ልጅ ባገባ የሚከለክለኝ አንድ ጥቅስ የለም አይደለ?
Mentality ጭንቅላታችን፣ እግዚአብሔር ደግሞ ጭንቅላታችንን የፈጠረው እንድናገናዝብበት እንድናስተውልበት ነው።
እንደ መጽሐፍ እንደ ማስረጃ የትኛውም ቦታ ላይ መጽሐፍ ቅዱስ ላይ ለምሳሌ መጥቼ እኔ በክርስትና አንድ የ3 ዓመት ህፃን ልጅ ባገባ የሚከለክለኝ የሚያቅበኝ አንድ ጥቅስ አለ የለም? በዚህ ዓመቷ ነችናችን ሴት ልጅ እንዳታገባ ብሎ የሚከለክለኝ አለ የለም?
Okay፣ አንድ ነገር ልንገርህ። እኔ ደግሞ
ጥቅስ ነው የምፈልገው፣ መጽሐፍ ቅዱሳዊ ወሬ አውራ።
እኔ እኮ መልሽልሃለሁ እኮ። የትኛውም መጽሐፍ ቅዱስ ላይ በቁርአንም ሆነ በክርስቲያንም መጽሐፍ ቅዱስ ላይ የትኛውም ላይ ሴት ልጅ በዚህ እድሜዋ ታግባ የሚል የለም።
ጎበዝ ልጅ፣ እናመሰግናለን። እሱን ነው። ስለዚህ አንድ ሰው እድሜን መሰረት አድርጎ ሳይሆን መጠየቅ ያለበት ስለ እናታችን አይሻ ለትዳር ብቁ የሆነ ተክለ ሰውነት ነበራት ወይ የሚለው ላይ መሆን አለበት ማለት ነው።
እሺ፣ በ9 ዓመቷ ምን አይነት የትዳር ማህፀኗ እንኳን ልጅ የመሸከም አቅም አለው?
እየጠየቅ ነው አይደለ? እድሜን እየጠየቅ እድሜን የሚያስቀምጥ የሆነ ጥቅስ አለ ወይ ያልኩህ ነው። የለኝም ማለት። ስለዚህ እንደ ክርስትና መጥቼ የ3 ዓመት ህፃን ልጅ ባገባ የሚከለክለኝ ጥቅስ አለ የለም?
አለ። እንዴት አይኖርም? እንዴት አይኖርም? አሁን ከ3 ዓመት ህፃን ልጅ ጋር ምን አይነት የትዳር ምንድን ነው የምታደርገው?
ጥቅስ ስጠኝ መጽሐፍ ቅዱስ ላይ።
ሁሉም ነገር መጠቀስ የለበትም። ጭንቅላታችን የተፈጠረው አይምሯችን የተፈጠረው እኮ እንድታገናዘብ። ቆይ እሺ፣ አንተ አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ።
አይደለም መጽሐፍ
አላህ ሲፈጥርህ፣ ጥያቄ ልጠይቅህ። አላህ ሲፈጥርህ አንተን ጭንቅላትህን እንድታገናዝብ እንድትሰራበት አድርጎ ነው የፈጠረው። ሁሉንም ነገር እኮ መጻፍ የለበትም ነው። እውነት ውሸት? እውነት ውሸት?
ስለ ጭንቅላት አይደለም ዳዊት፣ አዳምጥ።
እሺ፣ አንተ ይሄንን ጥያቄ መልስልኛ። እሺ፣ direct ጥያቄ የመለስኩልህ ነው። Simple answer ብቻ just answer።
ነው የእምነት ባለቤት መጽሐፍህን መሰረት አድርገህ አውራ።
መጽሐፍን መሰረት እያደረኩኝ ነው የማወራው።
እንዳይምሮ እናውራ፣ ችግር የለውም። ከመጽሐፍ ዓለም ከሃይማኖት ዓለም እንውጣና
ስለፈለግከው አውራኝ። እኔ እየጠየቅኩህን ግን ብትመልስልኝ ደስ ይለኛል።
እኮ ልመልስልህ። አንዲት ሴት ልጅ ተክለ ሰውነቷ ለትዳር ብቁ ከሆነ፣ ገብቶሃል አይደለ? የዛኔ የእድሜ ገደብ የሚገድበው ነገር አይደለም። ምናልባት ሴት ልጅቱ የ9 ዓመት ልጅ ሆና ተክለ ሰውነቷ ለትዳር ብቁ የሆነች ከሆነች፣ ገብቶሃል አይደለ?
የ9 ዓመት ልጅ ሆና።
አሁን ስላለው ትውልድ አይደለም እያወራን ያለ ነው። የዛሬ 1446 ዓመት በፊት ነው። ገብቶሃል አይደለ? በዛን ጊዜ የነበሩ ሰዎች እና በአሁን ጊዜ የነበሩ ሰዎች እኩል አይደለም። ይሄን ኢስላም ያስተምራል። ማስረጃ
ምንድን ነው ልዩነታቸው? የ9 ዓመት ልጅ ይህን ያክል ልዩነት ከፈጠረ እስቲ ልዩነቱን ልነግረኝ ትችላለህ?
አዳምጥሽ። እንደ እስልምና አስተምህሮ የሰው ልጅን አፈጣጠር ከመጀመሪያው ጀምሮ የነበረው ተክለ ሰውነት ይገልጻል። አዳም ዓለይሂ ሰላም የሰው ልጆች መጀመሪያው የሆነው የሰው ልጆች አባት የሆነው ሲፈጠር ጊዜ 30 ሜትር ወይም 60 ክንድ ነበር። ይህን ታውቃለህ ወይስ አታውቅም?
ታውቃለህ።
በጣም ጥሩ። ስለዚህ የሰው ልጆች ኃጢአትን ባደረጉ ቁጥር ተክለ ሰውነታቸውን እየተነጠቁ እያነሰች እያነሰች መጣች ይላል ኢስላም። ገብቶሃል?
Okay፣ ይሄ እስቲ ድገምልኝ አንዴ፣ አሁን ያልከውን ድገምልኝ።
አመታቶች በነጎዱ ቁጥር የሰው ልጆች አፈጣጠራቸው ተክለ ሰውነታቸው እየቀነሰች እየቀነሰች ትመጣለች። ገብቶሃል አይደለ?
ኃጢአት በሰሩ ቁጥር የሰውነት አካላቸው እየቀነሰ ይሄዳል።
አዎ፣ ጸጋን ይነጠቃል። ሰው ኩለማ ፈዐለ ዘንብ ዩስለቡ ሚንሁ النعم። ሰውየው ኃጢአትን ባደረገ ቁጥር ጸጋውን እየተነጠቀ ይመጣል።
ጸጋውን ነው ወይስ የቁመቱን የሰውነቱን አካል እያነሰ ነው የሚለው?
አንዱ ስጦታ እኮ ነው፣ የአምላክ ስጦታ ነው።
No፣ ጸጋ ብዙ አይነት ጸጋ አለ። እኔ ያልኩት ተክለ ሰውነቱ እየቀነሰ ይሄዳል ወይ ነው።
ከአምላክ ዘንድ የሚሰጥ የተቸረ ጸጋ አይደል እንዴ? የሰው ልጅ ተክለ ሰውነት።
ይኸውልህ ወንድሜ፣ እየጠየቅኩ ያለሁት ጸጋ ብዙ አይነት ጸጋ አለ።
ምን ምን?
ብዙ ብዙ አይነት ጸጋ አለ።
ምን ምን ለምሳሌ?
አሁን ለምሳሌ አንተ አሁን እውቀት ሰጥቶሃል፣ ያም ጸጋ ነው። እውቀት
እውቀት ጸጋ ለመሆኑ ማስረጃ ምንድን ነው?
አ?
እውቀት ጸጋ ለመሆኑ ማስረጃ ምንድን ነው? ማን ነው ጸጋ ነው ያለው?
ጸጋ ነው ያለው ላስረዳ። እውቀት ጸጋ መሆኑን ማስረጃውን ደግሞ እኔ ላስረዳ።
አሳየኝ። ማስረዳት ሳይሆን አሳየኝ፣ ስጠኝ የተጻፈ ነገር።
እኔ እያስረዳሁ ነው፣ ያው እኮ ነው። አሁን ለምሳሌ ጸጋ እውቀት አሁን ጸጋ መሆኑን መጽሐፍ ቅዱስ ገልጬ ማሳየት አይጠበቅብኝም። እየነገርኩህ ነው።
ስለዚህ አንተ የተሰጠህ ተክለ ሰውነትህ ከአምላክ ዘንድ የተቸረ ችሮታ ወይንም ጸጋ ነው አይደለም?
እኮ ለእኔ እንደዚህ በእስልምናም በክርስቲያንም አላየሁም። እስቲ ያሳየኝ። የሰውነት አካሉ እየቀነሰ ይሄዳል። ለምሳሌ ቁመቱ እየቀነሰ ይሄዳል የሚልን አሳየኝ።
እዚህ ዓለም መምጣትህ መፈጠርህ የአምላክ ጸጋ ነው ወይንስ አይደለም?
እ እ
እዚህ ዓለም መምጣትህ መፈጠርህ የአምላክ ጸጋ ነው አይደለም?
የአምላክ ጸጋ ነው።
በጣም ጥሩ። አንተ እጅ መኖርህ፣ እግር መኖርህ፣ ጥሩ ተክለ ሰውነት መኖርህ ይህ ከአምላክ ዘንድ የተቸረህ ጸጋ ነው አይደለም?
እውነት ነው፣ ጸጋ ነው።
ይሄ ነው እያልኩኝ ያለሁት። በዚህ ሁኔታ ነበር የሰው ልጅ የተፈጠረው። ከዚያ በኋላ የሰው ልጅ
No፣ እየቀነሰ ይሄዳል ያልከው የሰውነት አካሉ እየቀነሰ ይሄዳል ነው ያልከኝ። ያ ማለት አንድ አይን የነበረው አንድ አይኑ ይጠፋል፣ አንድ ጆሮ የነበረው ይቀነስ፣ እንደዛ ነው?
አይደለም።
እያጠረ ይሄዳል ነው ያልከኝ። Okay፣ ቁመቱ ነው እያጠረ የሚሄደው።
አዎ፣ እያጠረች ትሄዳለች።
ቁመቱ።
አዎ፣ እያነሰ ይሄዳል ተክለ ሰውነቱ። ስለዚህ አደም ሲፈጠር ስንት ሜትር ነበር? 30 ሜትር ወይም 60 ክንድ ነበረ። ገብቶሃል አይደለ? አመታቶች በነጎዱ ቁጥር የሰው ልጆች ተክለ ሰውነት እየቀነሰ ይሄዳል። ስለዚህ የዛሬ 1446 ዓመት በፊት የነበረ ትውልድና ዛሬ ላይ ያለ ትውልድ እኩል አይደለም የሚለውን ከዚህ ከሐዲስ እንረዳለን። ገብቶሃል? ያ ነው። ስለዚህ እናታችን አይሻን ከምን አንጻር ነው የምናያት ከተባለ በተገለጸው ማንነቷ ማንበብ ነው እዛ ሄደን ያለብን። ሐዲስ ላይ ምን ምን አይነት ሴት ነበረች የሚለውን ስናይ ጊዜ ለምሳሌ እናታችን አይሻ ከምታደርጋቸው ድርጊት ልንገርህና ዛሬ ላይ ከሚገኙ 9 ዓመት ህፃናት ልጆች ጋር አወዳድራቸው። ምክንያቱም አንተ አመቱን ያየኸው እንጂ ማንነቷን ሄደህ አላነበብክም። እናታችን አይሻ ለምሳሌ 2020 ምናምን ሐዲሶችን ሸምድዳ በጭንቅላቷ ይዛለች። ገብቶሃል አይደለ? በዛሬ ላይ የሚገኝ 9 ዓመት ህፃን ልጅ 2000 ምናምን ሐዲሶችን በጭንቅላቷ ሸምድዳ የያዘች ልታገኝ ትችላለህ እዚህ ዓለም ላይ? መልስ።
ይገኛል። ለምን አይኖርም? ፈጣሪ የእሷን ጭንቅላት ባርኮ ስለሰጣት ይሆናል 2000 ምናምን ሀዲሶችን መያዝ የቻለችው እንጂ የተለየ ፍጥረት ሆና አይደለም።
ወላሂ አይን ያየ ክህደት። የ9 ዓመት ልጅ 2000 ሐዲስ የሸመደደች አይደለም፣ አንድ የሸመደደች በአካባቢ ካለ ይዘህልና በቃ።
እኔ እኮ አሁን እያልኩ ያለሁት ምንድን ነው?
አንደኛ እሱ ነው። አንደኛ እሱ ነው።
ፈጣሪ የእሷን ጭንቅላት በእውቀት ባርኮ ከሰጣት እንኳን 2000 አይደለም 10,000 መያዝ ትችላለች።
ባርኮ ስለመስጠት አይደለም። በዚህ ዘመን ታገኛለህ ወይ? እንደው ለህሊና ለራሳችሁ ጭንቅላት ካላችሁ ማለት ነው። የ9 ዓመት ህፃን ልጅ በዚህ ጊዜ ከ2000 ምናምን ሐዲሶች በላይ ሸምድዳ የምትይዝ ትኖራለች? በፍጹም አትኖርም። ይህ የምንተማመንበት ነገር ነው። ሁለተኛ የጦር ሜዳ መምራት ትችላለች የ9 ዓመት ልጅ?
የጦር ሜዳ መምራት ትችላለች 9 ዓመት ልጅ?
ጦር ሜዳ ላይ እንደዚህ ሰራዊት በተሰለፈበት ቦታ ላይ መሪ ሆና መምራት ትችላለች? አትችልም?
ትችላለች። እንትኑ ትምህርቱ ከተሰጣት ትችላለች። ለምን አትችልም?
የ9 ዓመት ህፃን ልጅ አካባቢ ያለች የ9 ዓመት ህፃን ልጅ ጦር ሜዳ መምራት ትችላለች? ወታደሮች ጋር ተሰልፋ?
በደንብ ትችላለች።
ተመልከታቸው ወላሂ።
እኔ እንዴት እንደምትችል ልነግርህ ነው። ይኸውልህ አይደለም እሷን unique ለማድረግ አትሞክር። እንዴት እንደምትችል ልንገርህ። አንድ ጦር ሜዳ ለመምራት 1 ዓመት የ2 ዓመት ትምህርት ይበቃዋል። በ8 ዓመቷ በ9 ዓመት በ8 ዓመቷ ቢያስተምሯት ምን መምራት ትችላለች?
ስለ ትምህርቱ አይደለም ጥያቄ። ጦር ሜዳ ላይ ለምሳሌ ወታደር ሄዳ ልትገባበት ልጅህን አንተ የ9 ዓመት ልጅ ህፃን ልጅ ይዘህ ሂደህ የኢትዮጵያ ወታደር የሚሰለፉበት ቦታ ላይ ሄደህ ልጅህን ለጦር ሜዳ ሄደህ አሳልፈህ ትሰጣለህ፣ ታስገባታለህ?
እንደኔ አላደርገውም። ለምን? ያው እውቀቱ ስለሌላት አላደርገውም። እውቀቱ ካላት ግን አትሰጣታል። ምን ችግር አለ?
በቃ ስለዚህ 9 ዓመት ህፃን ልጅ ወታደር አድርጎ ህፃን ልጅ ሊሰጥ አይችልም ይሄ ሰውዬ። እናታችን አይሻ ግን በዛ እድሜዋ ጦር ሜዳ ሆና ትመራ ነበር። ሱፊን የሚባል ጦርነት ተካሂዶ ነበር። በዚያ ነገር ላይ እርሷ መሪ ነበረች። ገብቶሃል አይደለ? ይሄ ነው። እሺ፣ መጽሐፍ ቅዱስ ላይ እግዚአብሔር ወለድን እንዳትበሉ እንዳታበድር በወለድ ይላል፣ እስራኤል ሕዝብን ማለት ነው። ለውጭ ሰው ግን አበድር ችግር የለውም ይላል።